ሰላም ሰላም የቻናሌ ቤተሰቦች፣ ይህ በሮቢ አት ፋርማ የሚተላለፍ የጤና እውቀት የመማማሪያ የዩቲዩብ ቻናል ነው። ታዲያ እዚህ ቻናላችን ስለ በሽታ ምንነት እንዲሁም ሕክምና በዝርዝር የምንማማርበት የዩቲዩብ ቻናል ነው። ታዲያ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እጋብዛለሁ። በዛሬ ቪዲዮአችን ስለ ቋቁቻ ወይም pityriasis versicolor የምንማማር ይሆናል ማለት ነው። ይህም common የሆነ የተለመደ አብዛኛውን ጊዜ የሚከሰት የላይኛው የቆዳ የፈንገስ ኢንፌክሽን ነው ማለት ነው። አብራችሁን ቆዩ። አብራችሁን ስትቆዩ ስለ ቋቁቻ ምንነት፣ መንስኤዎች እንዲሁም ቋቁቻ እንዲመጣ ወይም እንዲባባስ የሚያደርጉ ነገሮች፣ ህመሙ ምልክቶች፣ የቋቁቻ ሕክምናና መከላከያ መንገዶች ምን ይመስላሉ የሚለውን አብረን እናያለን። ታዲያ subscribe ሳታደርጉ ይህን ቪዲዮ የምታዩ subscribe በማድረግ በተከታታይ የሚለቀቁ ቪዲዮዎች እንዲደርሱት እንዲሁም የ notification ምልክቷን በመጫን ቤተሰብ እንድትሆኑ እንድታበረታቱ እጋብዛለሁ። ቋቁቻ በብዛት ሊከሰት የሚችል ከሰው ወደ ሰው የማይተላለፍ በፈንገስ ምክንያት የሚመጣ የቆዳ ላይ ችግር ነው። ፈንገሱ የቆዳ ተፈጥሯዊ መልክን በማሳጣት ትናንሽ ነጣ ወይም ጠቆር ያሉ መልካቸውን የለወጡ ነገሮች በቆዳ ላይ እንዲወጣ ያደርጋል። ቋቁቻ በብዛት የሚከሰተው በአንገት፣ ትከሻ፣ ደረት እና ጀርባ ላይ ነው። የቋቁቻ መንስኤ ቋቁቻ ሊያመጡ የሚችሉ ፈንገሶች በጤናማ ቆዳ ላይ ይገኛሉ። ይህም Malassezia የምንለው የፈንገስ አይነት normal skin flora ነው ማለት ነው። ይህም የ normal የቆዳችን አንዱ አካል ነው ማለት ነው። ይህም Malassezia ከ yeast cell ነው። Yeast cell ሲሆን የእርሾ ሴል ሲሆን ይህም ወደ pathogenic በሽታ አምጪ malassezia form ይለወጣል። ይህም በ external factor ውጫዊ factor ኦች እና internal factor ኦች አሉ። ከ external factor የውጫዊ factor ኦች የምንላቸው እነዚህ ሞቃታማ የሆነ የአየር ጸባይ እንዲሁም እርጥበታማ የሆነ የአየር ጸባይ እንዲሁም hyperhidrosis የላብ መብዛት እንዲሁም immunosuppressant ሲሆኑ ሌላኛው ደግሞ የምንቀባቸው የ skin preparation ዘይታማ የሆኑ የሰውነት የምንቀባቸው እነዚህ factor ኦች contribute ያደርጋሉ። Malassezia ከ yeast cell form ወደ mycelial form ይህ በሽታው እንዲከሰት የሚያደርገው የ cell mycelial form እንዲለወጥ ያደርጋሉ ማለት ነው። በዚህ መንስኤ ቋቁቻ ሊከሰት ይችላል። እንዲሁም ይህ ችግር በብዛት በለጋነትና በወጣትነት እድሜ ክልል ይከሰታል። ቋቁቻ ህመም የለውም፣ asymptomatic ነው ማለት ነው። ከሰው ወደ ሰው አይተላለፍም። Not contagious። በብዛት ቋቁቻ ከሰው ወደ ሰው ይተላለፋል በልብስ መልክ ልብስ ሲጋሩ የሚል እሳቤ አለ። ነገር ግን ቋቁቻ not contagious ከሰው ወደ ሰው አይተላለፍም። ነገር ግን ሊያስጨንቅ ወይም የሀፍረት ስሜት እንዲሰማን ሊያደርግ ይችላል። ይህ የሚሆነው ፈንገሱ ከመጠን በላይ በቆዳ ላይ ሲያድግ ነው ማለት ነው። ይህ የቋቁቻ መንስኤ ሲሆን ቋቁቻ እንዲመጣ የሚያደርጉ ወይም እንዲባባስ የሚያደርጉ ነገሮች exacerbating factor የምንላቸው ሞቃታማና እርጥበታማ አየር ጸባይ፣ ወዛማ ቆዳ ካሎት፣ የሆርሞን መለዋወጥ እንዲሁም በሽታ የመከላከል መዳከም የ immunocompromised patient የምንላቸው ማለት ነው። ተጓዳኝ በሽታ ያላቸው እነዚህም የስኳር እንዲሁም የኤችአይቪ የመሳሰሉት በሽታ የመከላከል አቅማችንን የሚያዳክሙ በሽታዎች ተጓዳኝ በሽታዎች ቋቁቻ እንዲመጣ ወይም እንዲባባስ የሚያደርጉ ነገራቶች ናቸው። የቋቁቻ ህመም ምልክቶቹን በምናይበት ሰዓት በጀርባ፣ ደረት፣ አንገት እንዲሁም እጅ ላይ ከክሪም በላይ ከፍ ብሎ ባለው የቆዳ ቀለም መለወጥ፣ እነዚህ የቆዳ ላይ color ኦች መለዋወጥ እንዲሁም mild የሆነ መጠነኛ የሆነ የማሳከክ pruritic effect አለው። እንዲሁም የቆዳ መቀረፍ የመሳሰሉት የቋቁቻ በሽታ ምልክቶች ናቸው። እነዚህም የመጀመሪያ ላይ የምናየው picture ኡ ላይ mild erythematous macule patch thin plug chest ላይ፣ እንዲሁም ሁለተኛው ላይ hyperpigmented macule patch on the neck። እነዚህ ሁለቱ የሰውነታችን inflammatory reaction ለይሱ ይህም ለፈንገሱ ሰውነታችን የሚሰጠው ምላሽ የሚከሰት የቆዳ መለወጥ ሲሆን ይህም hypopigmentation በሶስተኛው picture ላይ የምናየው hypopigmentation ይህም inhibitory or damaging effect melanocyte ላይ Malassezia ፈንገሱ ይህ inhibitory ወይም damaging effect ሲያሳድር melanocyte ላይ። Melanocyte የቆዳችንን color የሚወስን የቆዳ ላይ ሴል ሲሆን ይህ damage ሲያደርጉ ወይም inhibitory effect ሲያሳድሩ በ azelaic acid ወይም dicarboxylic acid መሰረት ነው ማለት ነው። እነዚህም azelaic acid የሚመረተው ይህ ቆዳችን ላይ በሚገኘው በ Malassezia ፈንገስ አማካኝነት ነው ማለት ነው። እነዚህ የቋቁቻ በሽታ ምልክቶች ናቸው። የሕክምና ባለሙያዎችን ማማከር የሚገባውት መቼ ነው ስንል ለቆዳው እያደረጉት ያለው ጥንቃቄ ለውጥ ካላመጣ፣ እንዲሁም ህመሙ ከጠፋ በኋላ ተመልሶ ከመጣ፣ እንዲሁም ህመሙ ብዙ የቆዳ ክፍልን ከሸፈነ የጤና ባለሙያውን ማማከር ይገባታል። ሊደረጉ የሚችሉ ህክምናዎች፣ ለቋቁቻ ሊደረጉ የሚችሉ ህክምናዎች በምናይበት ሰዓት እንዲሁም የሚቀቡ የቆዳ ላይ መድኃኒቶች እና የሚዋጡ የጸረ ፈንገስ መድኃኒቶች ናቸው ሊታዘዝሎት ይችላል ማለት ነው በሐኪሞት አማካኝነት። የህክምናውን በዝርዝር ስናይ የሚቀቡ topical therapy የሚቀቡ የጸረ ፈንገስ መድኃኒቶች ተመራጮች ናቸው ለቋቁቻ ህክምና። እንዲሁም systemic therapy የሚዋጡ የጸረ ፈንገስ መድኃኒቶች መጠበቅ አለባቸው። ለመቼ? ይህ ቋቁቻው የሚመላለስብን ከሆነ፣ እንዲሁም በአብዛኛው የሰውነት ክፍላችንን ቋቁቻው ያዳረሰ ከሆነ ወይም የሚቀቡ የጸረ ፈንገስ መድኃኒቶች ፈዋሽ ካልሆኑ የ systemic therapy የሚዋጡ የጸረ ፈንገስ መድኃኒቶችን ልንጠቀም እንችላለን። የቋቁቻ ህክምና በምንሰጥበት ሰዓት ታማሚዎች ሊያወቁ የሚገባቸው፣ ልናስረዳቸው፣ ልናስተምራቸው የሚገባቸው ነገር ምንም እንኳን ህክምናው በደንብ ቢከታተሉትና ህመሙ ቢሻሉትም ለሳምንታት ወይም ለወራት የቆዳው ቀለሙ ሳይለወጥና እንደሻከረ ሊቀጥል ይችላል። ይህም ማስረዳት ይጠበቅብናል ማለት ነው። ለቋቁቻ የመጀመሪያ ደረጃ ህክምና መድኃኒቶችን ስናይ ይህም የሚቀቡ የ azole antifungal ኦች እነዚህም clotrimazole 1%፣ econazole 1%፣ efinaconazole 10%፣ በ ketoconazole 2% እንዲሁም miconazole 2% የመሳሰሉ የ azole antifungal ኦች የሚቀቡ፣ እንዲሁም topical terbinafine የሚቀባ፣ እንዲሁም topical ciclopirox እነዚህ first line ኦች ናቸው። እንዲሁም selenium sulfide እና zinc pyrithione ም effective እና well tolerated ናቸው ማለት ነው። ለቋቁቻ ህክምና ፈዋሽ ናቸው። በሁለተኛ ደረጃ ላይ severe ሲሆን፣ ቋቁቻ የከፋ ሲሆን፣ እንዲሁም recalcitrant ሲሆን፣ ለ topical ለሚቀቡ የጸረ ፈንገስ መድኃኒቶች ምላሽ ካልሰጠ ሰውነታችን የሚቀቡ የጸረ ፈንገስ መድኃኒቶች ሊታዘዝልን ይችላል። ይህም የሚዋጡ itraconazole እና fluconazole effective ናቸው፣ ፈዋሽ ነው። ነገር ግን topical terbinafine የሚቀቡ የ terbinafine effective ናቸው፣ ፈዋሽ ናቸው። ነገር ግን የሚዋጠው የ oral terbinafine ለቋቁቻ effective አይደለም፣ ፈዋሽ አይደለም። በተመሳሳይ መንገድ የሚዋጡ የ griseofulvin ጸረ ፈንገሶች ለቋቁቻ አይታዘዙም። Systemic therapy የመጀመሪያ ደረጃ ሕክምና አይደለም። ምክንያቱም ከጎንዮሽ ጉዳቱ ጋር የተያያዘ ይህም የሚቀቡ ጸረ ፈንገስ መድኃኒቶች ፈዋሽ ካልሆኑ የሚታዘዙት ናቸው። ይህም በሁለተኛ ደረጃ second line ናቸው የ systemic therapy ዎች። በ liver function test ላይ፣ በጉበት ምርመራ ላይ ለውጥ ሊያመጣ ይችላል። ይህም የጸረ ፈንገስ የሚዋጡ መድኃኒቶች እንዲሁም drug drug interaction አላቸው፣ ከሌላ መድኃኒቶች ጋር ሊጋጭ ይችላል ማለት ነው። እና ሌሎቹ አማራጮች መድኃኒቶች አሉ ተጨማሪዎች። እነዚሁም የሚቀቡ የ Whitfield ointment፣ sulfur፣ salicylic acid፣ benzoyl peroxide እነዚህ effective ኦች ናቸው። እንዲሁም የሚዋጥ የ ketoconazole፣ ይህም የሚዋጥ oral ketoconazole effective ነው፣ ፈዋሽ ነው። ነገር ግን የጎንዮሽ ጉዳቱ ይህን መድኃኒት እንዳንጠቀም ያግደናል ማለት ነው። ይህም life threatening hepatotoxicity ያለው የሚዋጡ የፈንገስ መድኃኒቶች ህይወት አስጊ የሆነ የጉበት መርዛማነት አለው ማለት ነው። በተጨማሪም adrenal insufficiency እና drug interaction አለው። ይህም በጎንዮሽ ጉዳቱ ምክንያት oral ketoconazole ን በ EFDA የአሜሪካ የመድኃኒትና ምግብ ቁጥጥር ባለስልጣን ይህን restrict oral ketoconazole እንዳይታዘዝ restrict አድርጓል፣ አግዷል። እንዲሁም አውሮፓ ዩኒየን ይህ መድኃኒት እንዳይታዘዝ ታግዷል ማለት ነው። ሌላኛው የመከላከያ መንገዶችን በምናይበት ሰዓት የቋቁቻ መከላከያ መንገዶች አንዳንዴ ህመሙ ተመልሶ ሊመጣ ይችላል። በተለይ በሞቃታማና እርጥበታማ አየር ጸባይ ወቅት ስለሆነ ኢንፌክሽኑ ተመልሶ እንዳይመጣ መድኃኒት በወር አንዴ ወይም ሁለቴ መውሰድ ሊያስፈልግ ይችላል። እነዚህም የ selenium sulfide 2.5% እና የ ketoconazole 2% ሻምፖ ጠቅላላ ሰውነታችንን ለ10 ደቂቃ ያህል በወር አንድ ጊዜ መጠቀም effective ነው፣ እንዳይመላለስ ሊረዳን ይችላል። እንዲሁም ይሄ ካልሆነ፣ ፈዋሽ ካልሆነ itraconazole 400 ሚሊግራምን በሁለት ጊዜ በቀን አንድ ጊዜ ለአንድ ወር በወር አንድ ቀን ልንወስድ እንችላለን ማለት ነው። ይህም በሞቃታማ ጊዜና በብዛት ቋቁቻ ተመላልሶ የሚያስቸግርብን ወቅት ልንጠቀመው እንችላለን ማለት ነው። ታዲያ በዛሬ ቪዲዮአችን ይህ ስለ ቋቁቻ ሕክምና በዝርዝር ያየን ሲሆን በሌላ ቪዲዮ እስክንገናኝ subscribe፣ like፣ share በማድረግ ቀጣይ ቪዲዮአችን ጋር አብረን እንድንሄድ ቤተሰብ እንድትሆኑ እጋብዛለሁ። ታዲያ እስከዛ መልካም ቆይታ።